ሀገር ጥሪን አቅርባለች ኑልኝ ልጆቼ ስትል ደግሞ ምላሽ እነሆ። ታዲያ ይህ ስሜት እንዴት ይገለጻል? ፋና ቴሌቪዥን ከአንድ ቤተሰብ ጋር ቆይታ አድርጓል።
ስሜቱ በጣም ደስ የሚል፣ ቤተሰባዊነት የሚሰማ፣ በእያንዳንዱ ልብ ውስጥ ኢትዮጵያዊነት እንዲዘመር የሚያደርግ፣ አገራችን ደግሞ ከበፊቱ ከነበረው ባለው በነጻነት በማጣት ይህንን አይነት መድረክ ያልተፈጠረልን ዘመን ነበርና ያ አልፎ እንደ ቤተሰብ አገሪቷ ራሷ እንደ ሕዝብ እንደ ቤተሰብ ስለጠራችን በጣም ትልቅና ደስ የሚል ነገር ነው።
የሚደረገው ሰላማዊ ሰልፍም ሆነ ለሀገር ጥሪ አንዳንድ እርዳታዎችን በማሰባሰብ ተሳትፌያለሁ። ኢትዮጵያም ሀገሬ ስለጠራችኝ መጥቻለሁ። በእውነት ነው ምልሽ፣ ቅድም አንድ ዘፈን ሲዘፈን እምባዬ ነው የመጣው። በጣም ነው ያስለቀሰኝ። እዚህ በመኖሬ በጣም ደስተኛ ነኝ። ሌላ ቃል የለኝም።
አዎ፣ እኔም ደስ ብሎኛል በመምጣቴ፣ ቤተሰብን በማየቴ፣ አገሩንም አንድነትን በማስመልከት እዚህ መሆኔ በጣም ደስ ብሎኛል። ወደፊትም እንጥራለን ለመሻሻል፣ አንድነታችንን ለማሳወቅ እና በጣም እግዜር ይስጥልን እዚህ ስለጠራችሁን።
ጥሪው ሀገራዊ አጀንዳን የያዘ፣ ዘርፈ ብዙ መገለጫዎችም ያሉት፣ የራቀን የሚያቆራኝ ልዩ የእናት ሀገር ጥሪ ነው። ለዚህ ምላሽ እንዴት አይሰጥ ይላል የዚህ ቤተሰብ አባል። ደግሞም ከኛ የሚጠበቅ ኖሮ እኛ ምን እንሰስታለን ሲሉ በቆይታቸው የሚችሉትን ሁሉ ሊያደርጉ ቤተሰቡ ይጠባበቃል።
ሀገራችን በምትፈልገን መስኩ ለመሳተፍ ready ነን። እዛም ሁሉንም ነገር ማድረግ ያለብንን ነገር ሁላ እያደረግን ያለ ነው። ካለብን ከስራ ጫና ጋር ተቋቁመን በየሳምንቱ የሚደረጉ ሰልፎች፣ event ኦች፣ fundraising ኦች ሁሉም ነገር ላይ ስንሳተፍ ነው የከረምነው እና በአካልም ብዙ ቦታ financial ም በሚጠበቅብን ቦታ ሁላ ተገኝተናል። አሁንም በምንፈለግበት ቦታ ለመገኘት ready ነን።
ትውልደ ኢትዮጵያውያኑ በሚኖሩበት ሀገር በኢትዮጵያ የተከፈተውን የእጅ አዙር ጦርነት ሁሉ ሲፋለሙ ከርመዋል። የሀገር ቤት ጉዟቸውን ከመጀመራቸው በፊትም ካሉበት ሀገር ኢትዮጵያ የምትሻውን ሲያበረክቱ ነበር የቆዩት። ኢትዮጵያውያን ታዳጊዎች በዚህ ሚናቸው ልቆ ታይቷል። የዚህ ቤተሰብ አባል የሆነች ታዳጊዋም የዚህ በጎ ተግባር ተቋዳሽ ሆናለች።
አንድ የተሳተፍኩት የ medical equipment ኦችን በማዘጋጀት ነው። ሌላ ሰው ነው ይዞ የሚመጣው። ዛሬም እኛ ጠዋት ነው የገባነው። ስለዚህ በጣም እየሞከርኩኝ ነው። በተቻለኝ መጠን ትንሽም ቢሆን የምችለውን ሰጥቻለሁ። በዛ ነው የተሳተፍኩት።
ኢትዮጵያን ሊያፈርሷት ተቀናጅተው የተነሱ የሀገር ውስጥ ባንዳዎችም ሆኑ ከውጭ ተጽዕኖዎችን በማድረግ የሚፈልጓትን አሻንጉሊት ሊመሰርቱ ከሚፈልጉ ኃይላት ጋር የገጠመችው ጦርነት ያስከፈላትን ዋጋ ሁሉ ለመካስ ተነስተናል ይላል ቤተሰቡ።
አይደለም ሕዝብን አገርን የሚያወድም ጦርነት ለማንም የማይሆን participation ነው። በተረፈ አገሬ የምትፈልገኝ በምትፈልገኝ ሁሉ እሳተፋለሁ፣ እሰለፋለሁ።
አሁን እያደረግን ያለነው የሀገር ቤት ጉዞ እንደ ሌላው ጊዜ አይደለም። ያለንበትን ሁኔታ ከግምት ያስገባና ለዚሁ የተዘጋጁ መሆኑንም ነው የሚናገሩት።
በተለያየ ቦታም ሄደን ፕሮግራማቸውን አውቀናል። እሱ ላይ ለመሳተፍ ጥረት እያደረግን ነው። በማንኛውም መንገድ ሙሉ ለሙሉ time ኣችንን ለመስጠት፣ አሁን የመዝናናት ጊዜ አይደለም፣ አገር የማዳን ጊዜ ነው በማለት እሱ ላይ focus እያደረግን ነው።
ወዲህ ደግሞ ከሚኖሩባት ሀገር ወደ ኢትዮጵያ ለመጓዝ ሲነሱ በዛ እኮ ጦርነት አለ፣ ሰላምም ወደ ሌለበት ሀገር ስለምን ይሄዳሉ ተብለው የተሞገቱ ሀገር ወዳድ አጋጠሙኝ። እሳቸው ይህንን ተምሳሌትነት ያለው ለሀገራችን ያለንን ፍቅር የገለጽንበት፣ የክፉዎችን ሴራም የሰበርንበት በመሆኑ ዛሬ በሀገሬ ኩራት ይሰማኛል ሲሉ ይገልጹታል።
እያንዳንዳቸው ለሀገራቸው እንደዚህ አይነት ምላሽ እንዲሰጡ በምሳሌነት የሚሰጥ ኢትዮጵያዊነት ለዓለም እንዲበረክት በዚህ በ100 ዓመት ወይም በረጅም ጊዜ የለም የተባለው ነገር እንዲገኝ ስለሆነ እኔም እንደዚህ አይነቱን እድል ስለሰጣችሁኝ አመሰግናለሁ።
ታላቁ የሀገር ቤት ጉዞ በጦርነቱ በተጎዱ ቦታዎች በመገኘት እህቶቻችንን፣ እናቶቻችንን፣ ቤተሰቦቻችንን እንደምንጎበኘውና የጎደለን እንደምናሟላ ሁሉ ቤተሰባዊነትን የሚያሳይ ይሆናል ሲሉም በቀጣይ የሚጠበቅባቸውን ኃላፊነት ለመወጣት ዝግጁ መሆናቸውን ነግረውኛል።
በጦርነቱ የተጎዱት ቦታዎች ህብረተሰቡም ቢሆን በተሻለና ለአጥፊዎቹ የቁጭት የሚሆንበት፣ ለእኛ ደግሞ እና ለህዝቡ አዲስ ማንነት ወደ ተሻለ ወደ አማረ ያለፈውን ወደሚያስረሳ ማንነት የሚያመጣ እንጂ የሚያጎሳቁል እንደማይሆን በሙሉ ልብ መናገር እወዳለሁ።